ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።
ዲጂታል ሰራዊት።
ዲጂታል ማንስ ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።
ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ እንዲሁም የደደቢት ቴሌቪዥን ተከታታዮች፣ ዛሬም እንደተለመደው አጫጭር ነገሮችን በተለይ ደግሞ ከእናንተ ጋር መውጣት አለባቸው፣ ህዝባችንን ማየት አለባቸው የተባሉ መረጃዎችን በሰዓታችን ይዘን ተገኝተናል። እንግዲህ እንደተለመደው ትናንትናም ተናግሬ ነበረ። ዩቲዩብ ቻናላችን የተወሰነ የቴክኒክ ችግሮች አሉበት። ቢሆንም ግን ሁላችሁም ሼር አድርጉት፣ ሁሉም ጋር እንዲደርስ ሁላችሁም ሼር አድርጉት እና ዛሬ አንድ ያልሆኑ ግን ስለ አንድነትን የሚሰብኩ ወይም ሀሳዊ ነቢያት ማለት ነው፣ እነዚህ ኃይሎችን በተወሰነ መልኩ ለማየት እንሞክራለን። እንዲሁም የአማራ አገር ምስረታ የሚል ነገር ተነስተዋል። ይሄንን በአንድ በኩል መደገፍ ያለበት ግን የአማራን አገር ስንመሰርት ኢትዮጵያን መበተን አገርን ማፍረስ ነው ስራችን ብለዋል በአማራ በኩል ያሉ አክቲቪስቶች። እነዚህ ነገሮችን አብረን ሁሉም አንድ በአንድ ለማየት እንሞክራለን። ክቡራትና ክቡራን፣ እኔ እንደተለመደው አንድ ማሸጋገሪያ ጋብዣችሁ ልመለስ ነው። ሁላችሁም ሼር አድርጉት። ዛሬ የምጋብዛችሁ መሸጋገሪያ ከተለመደው የትግራይ ዘፈን ወጣ ባለመልኩ የአማርኛ ዘፈን ነው የምጋብዛችሁ። እሱን ጋብዣችሁ ስመለስ ሁላችሁም ሼር አድርጉት። መልካም ቆይታ።
በስተግራ ፈዟል። መሀል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝ ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል፣ እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ አጨብጫቢ ነኝ፣ ዓለም ያወቀኝ አጨብጫቢ ነኝ፣ ሀገር ያወቀኝ።
በሚቀጥለው ጉባኤ ኢትዮጵያ ስንዴ 1 ኩንታል የሚሆን 1000 ኩንታል ኤክስፖርት አድርጋለች። በእርግጠኝነት በሚቀጥለው ጉባኤ ኢትዮጵያ ስንዴ ከውጭ ማስገባት የሚባል ታሪክ ትቀይራለች። ይህን በማድረግ በ2035 ኢትዮጵያ ከአፍሪካ ከ1 እስከ 5 ጠንካራ ከሚባሉ ሀገራት ተርታ ትቀመጣለች ያለው ይሆናል። በነገራችን ላይ የ10 ዓመት ብቻ ሳይሆን የ30 ዓመት እቅድም አውጥተናል። በ2050 ኢትዮጵያ በዓለም ውስጥ ስመጥር ከሆኑ ሀገራት በዚህ ደረጃ ትመደባለች የሚል እቅድ አውጥተናል። ሁለት ሀያላን ሀገራት ይኖራሉ፣ ከሁለቱ አንዱ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። አስቡ ከተግባባን በኋላ 30ውን እንወያያለን። ደመና በተመረጠ ሁኔታ ማዝነብ መቻል ነበር። ይሄ ምስራች ነው። ኢትዮጵያ ይህንን ካፓሲቲ መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው።
ስብሰባ አንድ ጭብጨባ ይለመዳል። የእውነት ከባለስልጣን እስከ ተራው የመድረክ አጋፋሪ ጭብጨባን እየለመነ አጨብጫቢ ትውልድ አለ። እባካችሁ አጨብጭቡ።
ያው መጨረሻው መቼም የእግዚአብሔር ሀገር ምናምን ስለሆነች፣ የቃል ኪዳኗ ምናምን ስለሆነች እንትና መጨረሻ አጨብጫቢ ህዝብ፣ አጨብጫቢ ህዝብ ኑሮ በየስብሰባው ማጨብጨብ፣ በየእንትኑ ማጨብጨብ፣ በቃ ምንም ህይወቱ ጭብጨባ ነው። በቃ ገብቶት እኮ ቢሆን ጥሩ ነው። ገብቶት ቢሆን ጥሩ ነው። ገብቶት ቢሆን ጥሩ ነው። ዝም ብሎ ጭብጨባ ስለሚወድ
ጭብጨባ ይወዳል።
አጨብጫቢ ነው። እንደ ወንዙ ከፈሰሰው ጋር፣ እንደ ንፋስ ከነፈሰው ጋር አይደል እንዴ?
የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል፣ እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ አጨብጫቢ ነኝ፣ ዓለም ያወቀኝ አጨብጫቢ ነኝ፣ ሀገር ያወቀኝ።
መልካም ክቡራትና ክቡራን፣ አጨብጫቢ ነኝ የሚል አዲስ ዘፈን ኢትዮጵያውያን ለራሳቸውን አዲስና ይመስለኛል በጣም ተወዳጅ ዘፈን የሚሆን ይመስለኛል። ምክንያቱም ትክክለኛ ለነሱ የሚገልጽ ያንን እንደዚህ ነን፣ ምን ታሪካዊ ነን፣ ባህላዊ ነን፣ ሰው ተቀባይ ነን፣ እንግዳ ተቀባይ ነን፣ ሰው አክባሪ ምናምን የሚሉ ተረት ተረቶችን በሙሉ ገደል ገብተው በእንደዚህ አይነት መልክ ራሳቸውን የሚገልጹበትን ዘፈን መዝፈናቸው ወድጀዋለሁ። ይህንን መበረታታት ያለበት፣ ትክክለኛ ማንነትን በራስህ ስትገልጸው ትልቅ ነገር ነውና ይህንን ነገር መበረታታት ያለበት፣ ጥሩ አድርገው ራሳቸውን የገለጹበት የመጀመሪያ የጥበብ ስራ ይመስለኛል። እንግዲህ አጨብጫቢ ነኝ የሚል ዘፈን ዘፍነዋል። እሱን ነበር የጋበዝኳችሁ። ክቡራትና ክቡራን፣ ዛሬ የምናየው የኢሳት በኩል ኢሳትን መፍረስ ወይም ኢሳትን መበታተን በተወሰነ መልኩ ለማየት እንሞክራለን። እንዲሁም ቅድም እንዳልኳቸው የአገር ምስረታ በሚል የተነሳ ነገር አለ። የፌዴራል መንግስት እና እንዲሁም የብልጽግና ወታደሮችን መቀሌን መቆጣጠር አለባቸው ወይም ጦርነቱ ገና መቀሌን መቀጠል አለበት ያሉ የፓርቲ አመራሮች ወይም ደግሞ ኢትዮጵያኒስቶች የአንድነት ኃይሎች አሉ። የእነሱ የአንድነት ኃይል አንድነት ማለት ከየት ወዴት ነው የሚለውን ነገር በተወሰነ መልኩ ለማየት እንሞክራለን። ክቡራትና ክቡራን፣ ከየት እንደሚጀምር ባላቅም ግን ከኢሳት ስለሆነ የኢሳት ከዛሬ 78 ዓመት ትግራይ ላይ ያወጁትን አንድ ነገር ጋብዣችሁ ልመለስ። አብራችሁ ቆዩ።
የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል።
ውድ የኢትዮጵያ ወገናችን ሆይ፣ ይህ የጥፋት እቅድ የታቀደው ከ5 ሚሊዮን ህዝብ ለ95 ሚሊዮን ህዝብ ነው። ከ5 ሚሊዮን ህዝብ ለ95 ሚሊዮን ህዝብ ነው። ከ5 ሚሊዮን ህዝብ ለ95 ሚሊዮን ህዝብ ነው። የተበላሸን አሳን ከባህር ማስወገጃ መንገዱ አንዱ ነው፣ የባህር ውሃ ማስወገድ።
እንግዲህ በእንደዚህ አይነት መልኩ ትናንትና የትግራይ ህዝብን አንደኛ በአንድ በኩል ጭራሽ ቁጥራቸው አነስተኛ ነው። ስለዚህ አነስተኛ ስለሆኑ ማጥፋት አለባቸው። ለማጥፋት ደግሞ 6 ሚሊዮን ከመደብንላቸው ይበቃል ከሚሉ እዛው የአንድነት ኃይል ኢሳትም በዛው መልኩ 95 ሚሊዮን ለ5 ሚሊዮን ስለሆነ ልናሸንፋቸው እንችላለን። ይሄ ሁሌ ጨዋታቸው ከቁጥር ጋር ነው እና 95 ለ5 በሚል የሂሳብ ስሌትን ሰርተው የትግራይ ህዝብን ጄኖሳይድ ጭፍጨፋ እንዲደረግ ወይም ደግሞ አሁን እያጋጠመ የነበረና አሁንም እያጋጠመ ያለ የትግራይን መጥፋት ስትራቴጂ ቀድመው ከቀረጹ ግንባር ቀደም ብቻ ሳይሆን ጭራሽ መሪ ማለት በሚቻል ሁኔታ የኢሳት ቴሌቪዥን ግብር ቅድሚያ ይወስዳል ማለት ነው። ስለዚህ ኢሳት ትናንትና የአንድነት ኃይል ሆኖ ወይም ደግሞ ውስጣቸው አንድነት እንዳለ ሆነው ለዛ ማህበረሰብ ብር ሲቀበሉ የነበሩ፣ ከማህበረሰብ ብቻ ሳይሆን ከግብፅና ከሌሎችም በብርሃኑ ነጋ በኩል።
ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት ስድስተኛው ወሩ ስለደረሰ የሚቀጥለውን tranche 500,000 ነበረ፣ እሱ እንዲሰጠን አብረን ጠይቀን ነበር። በሱ ስምምነት ላይ ተደርሷል። ያው ከዛ ውስጥ ሁለቱ 200 ደህንነትና መከላከያው ለሚሰራው ስራ ነው። እዛው በዱባይ በኩል የሚሰጥ ነው። ሌላው 200 ለኢሳት ስራዎች የሚውል ነው። 100 ግን የሀገር ውስጥ ሰላማዊ መንገድ ለሚሰራውና ለዲፕሎማሲያዊ ስራው በሚል ነው የቀረበው ባጀት። So በዛ መሰረት 500 ተፈቅዷል። Thank you ምናምን
በእንደዚህ አይነት መልክ ትናንትና ከግብፅና ከኤርትራ መንግስት ኢትዮጵያን ለማፍረስ፣ የኢትዮጵያ ልማትን ለማደናቀፍ፣ እንዲሁ ተጋሩ ግንባር ቀደም ደግሞ ተጋሩን ለመጥፋት ሲሰሩ የነበረው ኃይላት እንዲህ ከኢትዮጵያ ጠላቶች ከሆኑ ጋር 500,000፣ በጣም ይቅርታ ኮሮና አይደለም፣ 500,000 ሲቀበሉ የነበሩ፣ እንደተቀበሉ ራሳቸው መረጃ ሲሰጡ የነበሩ፣ ለትግራይ 95 ለ5 ሲሉ የነበሩ ዛሬ ያንን እነሱ ያሰቡትን እቅዳቸው ስላሳኩ በእንደዚህ አይነት መልክ አዲስ መረጃ ይዘው ወጥተዋል።
የተኛን እንደሚባለው ሊሳካልን አልቻለም። አንድ የቦርድ አባል የተቋሙን የባንክ አካውንት ተቆጣጥሮ በፈለገው ዓላማ ያለ ተጠያቂነት ገንዘብ እያስተላለፈ በመገኘቱና የኢሳት ቤተሰቦች ተቋሙን ለማጠናከር በጎፈንድሚ አማካኝነት ለኢሳት ከለገሱት 220 ሺህ ዶላር ውስጥ 181,650 ዶላር ለአንድ ፓርቲ ለማስረከብ የደብዳቤ ልውውጥ ማድረጋቸው በተጨባጭ በመረጋገጡ አሁን ላለበት ደረጃ እንዲደርስ ያደረግነውን ጋዜጠኞች ደሞዝ ከመከልከልና ደሞዝ ከመቀነስ ጀምሮ ኢሳትን ለቀን እንድንወጣ የተለያዩ ግፊቶች ሲደረጉብን ቆይተዋል። ይሁን እንጂ አንዳንድ የቦርድ አባላት እምነታችንን በሚሸረሽሩ ተግባሮች ላይ ተሰማርተው በመገኘታቸውና ተቋሙ ከማይለወጥበት ደረጃ ላይ መድረሱን አምነንና ተገፍተን ይህንን የመጨረሻ ውሳኔ እንድንወስን ተገደናል። የተወሰነውን ውሳኔ በመቀልበስ የቦርድ አባላቱ ራሳቸውንና ጥቂት የመረጧቸውን ግለሰቦች አዲስ አበባ ላይ ባለቤት አድርገው በማስመዝገብ የተሰጣቸው ኃላፊነትን ሳይወጡ በመቅረታቸው የቦርዱን ሊቀመንበር ዶክተር ሰለሞን ረታን ከቦርዱ አመራርና አባልነት በማባረራቸው ከጋዜጠኝነት ስራና አሰራር ጋር ምንም ግንኙነት የሌላቸው አመራሮች የተሰባሰቡበት ተቋም መሆኑ እንዳብነት የሚጠቀሱ ናቸው። ለግልና ቡድናዊ ፍላጎት የመነዘሩ ሁለትና ሶስት ግለሰቦች ተቋሙን ሲገድሉት እያየን ለመፍረስ አብረን መቀጠል ከሚያሳድረው የህሊና ህመም በተጨማሪ በታሪክም ተጠያቂ ላለመሆን ስንል ከኢሳት በመለየትን የኢሳትን ዓላማ የመታደግ እጅግ ከባድ ውሳኔ ለመወሰን መገደዳችንን የኢሳት ቤተሰቦች እንዲረዱን በአክብሮት እንጠይቃለን።
በእንደዚህ አይነት መልኩ እነዛ ትናንትና ከጠላቶች 500,000 ዶላር ሲቀበሉ የነበሩ፣ 95 ለ5 ብለው እኛን ለመበታተን እኛን ለማጥፋት ሲጥሩ የነበሩ፣ አንድ ያልሆኑ ግን አንድን የመሰሉ፣ አንድ ያልሆኑ ግን አንድነትን የሚሰብኩ፣ ይቅርታ እንግዲህ በእንደዚህ አይነት መልኩ ፍርክስክሳቸውን ወጥተዋል። በነገራችን ላይ ፍርክስክሳቸው ወጥተዋል ስንል ይሄ ለመጀመሪያ ጊዜያቸው መስሎት ብዙ የደነገጠ ሰው አለ። ዛሬ በእንደዚህ አይነት መልኩ ሁለት ትላልቅ ሚዲያ በሚል ወይም ደግሞ ሁለት ትላልቅ የትግራይ ጠላቶች ነው የተፈጠሩ። ሌላው አዲስ ነገር የተፈጠረ የለም ለተጋሩ። እነሱን ግን እነዚህ በመሀላቸው አንድነት ብሎ ነገር የሌለ ግን ሆዳቸው እስከሞላ ብቻ አንድን የሚመስሉ አካላት ትናንት እንዴት ነበሩ የሚለውን ነገር በተወሰነ መልኩ ማየቱ ጥሩ ነው። ትናንት አንድ የነበረውን ኢሳት ዛሬ ስንት ሆነዋል የሚለውን ነገር በተወሰነ መልኩ ለማየት ይህንን ከማህበራዊ ሚዲያ የላኩልኝ ጓደኞቼ በጣም ከልብ አመሰግናለሁ። እርግጥ ነው ሙሉ አይደለም፣ ቢሆንም ግን በእንደዚህ አይነት መልኩ ተሰርቶ ለማህበረሰባችን ሲደርሰው የበለጠ ጥሩ ይመስለኛል። ይሄንን ኢሳት አንድ ነበረ። ኢሳት አንድ በነበረበት ሰዓት ወያኔን ለመቃወም ብለው ያን ሁሉ ነገር ሲደረግ የነበረው፣ ልክ ብርሃኑ ነጋ 500,000 በየቦታው ሂዶ ተጣድፎ ሲያመጣላቸው የነበረ 500,000 በነገራችን ላይ ድንገት እሱ ወደ ማህበራዊ ሚዲያ ስለወጣ እንጂ ከውስጥ ለውስጥ ስንት ነገር ተሰራ የሚለውን ነገር ቀጣይ አብረን የምናያቸው ነገሮች ይኖራሉ ብዬ አስባለሁ። ምክንያቱም በኢትዮጵያ ውስጥ ማህበረ ቅዱሳንን በማህበረ ቅዱሳን ሲደገፍ ነበረ። ማህበረ ቅዱሳን የዚህ ሴረኛ አካል አንድ አካል እንደነበረ ራሳቸው የተናገሩት መረጃዎች አለ። እንዲሁም ድምፃችን ይሰማ በሚል የሙስሊም እንቅስቃሴ ሲንቀሳቀሱ የነበረውም የዚህ የኢሳት ደጋፊዎች እንደነበሩ ራሳቸው ኢሳቶችን ያወጡት መረጃዎች አሉ። እና ክቡራትና ክቡራን፣ ኢሳት ኢንተርናሽናል የሚል አዲስ ቅድም እንዳሳየኋችሁ እነ ሲሳይ አጌና ምናምን የያዙት ኢሳት ኢንተርናሽናል በሚል ይዞ ወጥተዋል። ሁለተኛ ማለት ነው። ኢትዮ 360፣ The Voice of Amhara፣ East Ethiopia no ኢሳት ኢትዮጵያ የሚል በእንደዚህ አይነት መልኩ ወጥተዋል። 360 ደግሞ ሚዛን ቲቪ እና መጋዘን ሚዲያ የሚል ወጥተዋል። ሌላም ተጨማሪ አለ። ኢሳት ማን ነው የእኛ ቲቪ ነው ምናምን የሚል፣ ይሄ እንደውም አንድ ጊዜ ከደሴ አካባቢ ሂዶ ለህዝቡ እውነት ንገሩት ምናምን ስላለ ብቻ ከስራ ያባረሩት ልጅ እሱም የእኛ ቲቪ ነው ምናምን ብሎ አንድ የሆነ ሚዲያ ወጥቷል። ሌላ ተጨማሪ ሚዲያዎች አሉ። ለምሳሌ አባይ ሚዲያ ምናምን የሚባል አለ። አባይ ሚዲያ ወደ ስንት ቅርንጫፍ ነው የተከፋፈለው? እዛ ውስጥ እነሱ ላይ እነዚህ አንድ ያልሆኑ ግን አንድነትን ሊሰብኩ የሚጣጥሩ የውሸት አንድነቶች አብሮ መስራት አይቻልም፣ አብሮ መቀጠል አይቻልም። ጭራሽ በአደባባይ ከኢሳት ለምን ተለየን ብለው ልክ አንድ ትልቅ ነገር ይዘው እንደመጡ በእንደዚህ አይነት መልኩ ሚዲያ መጡ። በነገራችን ላይ አንድነታቸው ከውስጥ እንዳልሆነ፣ በሆዳቸው እንደሚሰሩ፣ ትንሽዬ ትርፍራፊ እስካገኙ ድረስ አብረው እንደሚሄዱ፣ ያንን ትርፍራፊ እስኪያቋርጥ እንደሚያቋርጡ ያየሁበት ትልቁ ነገር እነዚህ ሰዎች በአንድ ቀን ልዩነት ነው ሚዲያ ይዘው የመጡ። ኢሳት ነበሩ። በኢሳት በትናንትናው ኢንተርቪው እና ራሳቸው በራሳቸው ሲሰሩት የነበሩ ቀጥታ ፕሮግራሞችን በነገታው ከኢሳት ለምን ተለያየን ብለው አዲስ ሚዲያ ይዘው መጡ። ይህንን በነገታው ነው። በትናንትናው አዲስ ከኢሳት ጋር ሆነው የሰሩት ፕሮግራሞች አሉ፣ ገብታችሁ ማየት ትችላላችሁ። በ24 ሰዓት ውስጥ የራሳቸው ሚዲያ ይዘው መጡ። እነዚህ ዓላማ የሌላቸው፣ ዓላማቸው እርግጥ ነው አንድ የሚያስማማቸው መሀላቸው ላይ አንድ የሚያስማማቸው ዓላማ አለ። እሱም የትግራይ ህዝብን ማጥፋት። ከዛ ውጭ ዓላማ የላቸውም። አብረው የሚሄዱበት ምክንያት የላቸውም። አብረው የሚታገሉበት ምክንያት የላቸውም። በ24 ሰዓት ውስጥ ሌላ ሚዲያ፣ ሌላ ቻነል ይዘው መጡ። ሌላ ቻናል ይዘው የመጡ ምን አሉ? ምንም እፍረት አልተሰማቸውም። 3 ቀን መስራት አልቻሉም። 4 ቀን መስራት አልቻሉም። ሳምንት መስራት አልቻሉም። ወር፣ 2 ወር፣ 3 ወር፣ 4 ወር መስራት አልቻሉም። ዲጂታል ወያነ ወደ 2-3 ዓመት አካባቢ እየሄድን ነው። እስከዛሬ ምንም አይነት እርዳታ ጠይቀን አናውቅም። እርዳታ ያልጠየቅነው እርዳታ ስለማንፈልግ ሳይሆን ህዝባችንን ማስቸገር እንደሌለብን፣ ራሳችን የተወሰነ መሞከር እንዳለብን ስለምናስብ ነው። እነዚህ ሰዎች በአንድ ቀን የመጀመሪያው ቀን ወጡ። በእንደዚህ አይነት መልኩ ለምን ተለየን የሚል ቪዲዮ ሰሩ። በሶስተኛው ቀን በእንደዚህ መጡላቸው።
ለ6 ዓመታት የኢሳት የገቢ ማሰባሰቢያ ዝግጅቶች ላይ ተካፍያለሁ። በአሜሪካ ወደ 40 ግዛቶች፣ በአውሮፓ ወደ 10 የሚጠጉ ከተሞች ተዘዋውሬያለሁ። ለኢሳት የገቢ ማሰባሰቢያ ዝግጅት ትልቅ ገንዘብ ስንሰበስብበት ነበር የነበረው። ሼኩም ቄሱም ሲሰጡበት የነበረው፣ ኢህአፓውም ኢሳፓውም፣ ድምፃችን ይሰማም፣ ማህበረ ቅዱሳንም ሁሉም ሲሳተፍበት የነበረ፣ ኢትዮጵያ ከዳር እስከ ዳር ኢትዮጵያን የሚወክሉ ህዝቦች ሲሰጡ የነበረበትን ጊዜ አስታውሳለሁ። የኢሳት ቤተሰቦች እንዲረዱን በአክብሮት እንጠይቃለን። ከ10 ዓመታት በላይ ከሰራንበትና ካደራጀነው ተቋም ባዶ እጃችንን የተሰናበትን በመሆኑ ለዚህ ይረዳን ዘንድ የጎፈንድሚ አካውንት ከፍተናል።
ንገራቸው፣ ንገራቸው ቶታ።
ጎፈንድሚ ከፍተው ወይም ደግሞ ኢሳትን ያለምንም ባዶ እጃችን አባረሩን ብለው እነዚህ ይክሰሱ እንጂ በሶስተኛ ቀን ነው የምላቸው ሚዲያ ከፈትን ብለው በሶስተኛ ቀን እርዳታ የጠየቁ ለራሳቸው የተወሰነ ህዝባቸውን አላቅም ብቻ ምን እንደምላቸው። Anyway ከኢሳት ጋር ደግሞ በእንደዚህ አይነት መልኩ ሰጣ ገባ ውስጥ ናቸው። ከኢሳት ቦርድ የተሰጠ መግለጫ ይላል። ኢሳት ደግሞ በሌላ በኩል እነዚህ ከሷቸዋል። እነሱ ለመክሰስ ራሱ ገና ማለት ሳምንታት፣ ወራት ምናምን ሽምግልና ታደርጋለህ፣ በውስጥ ለመግባባት ትሞክራለህ ምናምን። እነዚህ ወጥተው በ24 ሰዓት ውስጥ ሚዲያ ከፈቱ፣ ጎፈንድሚ ምናምን ጠየቁ። ኢሳት ደግሞ እያሯሯጠ በሰሞኑ የታየውን የተወሰኑ የኢሳት ባልደረቦችን መጠነ ሰፊ የስም ማጠልሸት ዘመቻ በይዘቱ ከላይ እንደተጠቀሰው ሆኖ በተለይ የኢሳት ገንዘብ የሚዳሰሱና የማይዳሰሱ ሀብቶችን ስያሜ ወዘተ ጠቅልሎ ለመውሰድ የተደረገውን ሙከራ በሕግ ሂደት ከከሸፈና በድርድር ስም ደግሞ የኢሳትን ገንዘብና ዋናው ዩቲዩብ አካውንት ይዞ ለመሄድ የታሰበው ውጥን ባለመሳካቱ ብስጭት የወለደው ስሜት እንደሆነ ጠንቅቀን እናውቃለን ይላል። በእነዚህ አይነት መልኩ እየተከሰሱ ነው ያለው። ሰርቀውኛል፣ ዘርፈውኛል፣ የሚዳሰሱ የማይዳሰሱ ይዘውብኝ ሊሄዱ ነበረ። 10 ዓመት ከምናምን አብረው የሰሩበት፣ አብረው ታገልንለት የሚሉት ወይም ደግሞ አብረው ጀኖሳይድ ያወጁበትን ሚዲያ እነዚህ ሰዎች እስከ መቼ ናቸው አብረው የሚሆኑ? ቅድም እንዳልኳቸው ሆዳቸው አንድ እስከሆነ ድረስ፣ ሆዳቸው እስከጠገቡ ድረስ። አሁን የተለያዩበት ምክንያት አንድና አንድ ነው። የአብይ ኢሳትና የኢሳያስ ኢሳት ነው የተቀጠሩ። ልክ የአማራ ኢሳት፣ የኢሳያስ አማራና የአብይ አማራ እንደተቀየሩ ማለት ነው። የአማራ አመራሮች ወይም ደግሞ እነዚህ የአማራ ብልጽግና የምትሏቸው በሁለት ተገምጥለዋል። የኢሳያስና የአብይ። ኢሳትም ልክ እንደዛው በእንደዚህ አይነት መልኩ አምረው ተውበው ደምቀው የአማራ የአብይ ኢሳትና የኢሳያስ ኢሳት በሚል በእንደዚህ አይነት መልክ መጥተውላቸዋል። ድሮውንም በእንደዚህ አይነት መልክ ሲፍረከረክ የመጣ፣ አብሮ መታገል የማይችል፣ ምንም ዓላማ የሌለው፣ ዓላማው አንድና አንድ የሁላቸው የሚያመሳስላቸው ነገር ቢኖር ሁላቸው ተሰባስበው የሚጠሩትን ጆኖሳይድ እና ጆኖሳይድ የአንድን ህዝብ ማጥፋት፣ ለዛውም አንድነትን የሚሰብክ፣ አንድነትን የሚሰብክ አካል የማይጠበቅ ግን ደግሞ አንድ ያልሆኑ የአንድነት ኃይሎች ነው።
ጀርመን ናዚ ከተፈጸመ በኋላ እንደው ምናልባት በዛኔም ያልተፈጸመ፣ አትሊስት በዛኔም ያልተፈጸመ የሰው ልጅ የሰው ስጋ ከሆነ
የምንምረው ሰው የለም። በከተሞችም ሊሆን ይችላል።
እነዚህን ገለህ መሞት አለ። እንደ ፍየል በልተህ ጠብሰህ በልተህ መሞት ራሱ በጣም
ምንም በቃ ቪዲዮ እኮ ነው አለ እኮ አይደለ? መቼም ያላየ ያለ አይመስለኝም። አዎ ፕሩፍ፣ አዎ በልቻለሁ።
እንደ ፍየል በልተህ ጠብሰህ በልተህ መሞት ራሱ በጣም
ለምንድን ነው የበላኸው ተብሎ ሲጠየቅ በዚህ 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 ምክንያት። ካልቸራል ተጽዕኖ ይኑረው ምን ይኑረው ምን ይኑረው፣ ለዓለም ግን ሾኪንግ ነው። ይሄ በእርግጠኛነት የምናገረው በአንድ አሜሪካ ዜጋ ላይ ወይም በአንድ የአውሮፓ ዜጋ ላይ ቢፈጸም ለአንድ ወር ሚዲያዎች ሌላ ወሬ አያወሩም። ምናልባት በ21ኛው ክፍለ ዘመን ይሄ በቃ ከዚህ ሌላ ዜና ሊኖር አይችልም። ይሄ የተፈጸመው በአሜሪካዊ በአውሮፓዊ ላይ አይደለም። ኢትዮጵያ ውስጥ ከሚኖሩ ብሔረሰቦች በሌሎች ላይ ተፈጽሞ ቢሆን በእርግጠኛነት የዓለም ዜና ይሆናል። ምክንያቱም እቺ የተባበሩት መንግስታት ኃላፊ ምክትል፣ አሁን የጉተሬዝ ምክትል ፔን የፈጠረባት ነገር አለ አይደለ? የተናገረችው ልክ ናት። ህመም ሊፈጥርባት ይገባል። በጣም ልታዝንብን ይገባል። ይሄ ግን አይነሳም። በጣም የሚገርመኝ እሱ ነው። ዋይ ለምን ለመናገር ምናልባት ከዚህ በላይ የለማ።
አረመኔ
በጀርመን ናዚ ከተፈጸመ በኋላ
በልተህ መሞት ራሱ በጣም ትልቅ ነው።
ያለምንም መወላወል አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመኔያዊ በሆነ ጭካኔ።
ህዝብ በለው ወጣት በለው ምን በለው ይመታል። አብሮ አይደለም መመታት አለበት። ቤተ ክርስቲያን ውስጥ ከሆነ ቤተ ክርስቲያኑ ይመታል።
የህወሓት አባል የሆነውን በሙሉ ማጥፋት ያስፈልጋል።
ይህ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ አለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን።
ምንም አይነት የጦር መሳሪያ፣ ምንም አይነት ከቢላዋና ከሽንኩርት መክተፊያ ቢላዋ በስተቀር ድምፅ አልባ መሳሪያን ጨምሮ ይህ ህዝብ መታጠቅ መቻል የለበትም ከዚህ በኋላ።
አክሱም የማን ነው? እውነት እንነጋገር ከተባለ አይደለም ነው እኮ የአባቶቻችን የጣሳ አሻራ ነው እኮ አክሱም። እኛ ነበርን እኮ እዚህ የነበርነው መጀመሪያ። ሌሎቹ ከየት ነው?
ሊያፈራ የሚችል ምንም አይነት ይሄን ሊደግም የሚችል ነው መቅረት አለበት። ከዚህ በኋላ ይሄን ሊደግም የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም። ህሊና ከሰው ልቡና ውስጥ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለበት።
በዘዴ አንድ ወያኔ ሳይቀር ምንጥር አርገን የምናጠፋበትን ፕሮግራም ማካሄድ አለብን።
መሰረተ ልማቱ በሙሉ ተመታ፣ ኃይሉ ተደመሰሰ። That's የጦርነቱ ዋና የጊዜ ጉዳይ ነው። መጥፋት አለበት። 120 ሚሊዮን ከሆነ 1 ሚሊዮን ረግፎ 119 ሚሊዮን ሰላም ማግኘት።
ይህን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው።
ይህንን የሁላቸው ንግግር እንደምትሰሙት የሁላቸው ዓላማ ነው። ትክክለኛ ውስጣቸው ላይ ያለ አሁን አንዱ ከአንዱ ቢያንስ አይ ይሄ ነገር ስህተት ነው የሚል ሰው አታገኝም። እነዚህ በሙሉ የአመራሮች፣ የሚዲያ ሰዎች፣ የሚዲያ መሪዎች፣ ባለሚዲያዎች ናቸው። የክልል ርዕሰ መስተዳደር የዛ ክልል ከፍተኛ ርዕሰ መስተዳደር ነው። ይህንን ህዝብ የመላ ኢትዮጵያውያን ጠላት ነው፣ መጥፋት አለበት የሚለው አቋማቸው ምንድን ነው? ፖለቲካ ስትራቴጂያቸው ምንድን ነው? ፖለቲካ ምንድን ነው? በምን አይነት ፖለቲካዊ ርዕዮተ ዓለም ነው የሚመሩት? አንድነት ይባላል። የእነሱ አንድነት ከየት ወዴት እንደሆነ አላውቀውም። ራያና ወልቃይት ተመልሶ ወደ ትግራይ ከተመለሱ የአማራ ሴት ማህፀን ወንድ አልፈጠረም ማለት ነው።
ብለው በአደባባይ የሚናገሩ። አንድ ብቻ ምረጥ ምግቢ እያሉ ማልቀስ ይቻላል ወይስ ጆ ባይደን እያሉ መንከባለል ለነዚህ ልጆች ማለት ነው። ለነዚህ ልጆች ምግብ ብሎ ማልቀስ ለነዚህ የአንድነት ኃይሎች ነውር ነው። እነዚህ ናቸው የአንድነት ኃይሎች፣ አንድነት የሌላቸው፣ ስለ አንድነትን የማያውቁ፣ በተግባር የአንድነት በታኝ ግን ደግሞ አንድነትን እንሰብካለን የሚሉ የአንድነት ኃይሎች፣ አንድነት የሚለውን መጋረጃ ወስደው የለበሱ፣ ስራቸው ግን አንድ የሆነውን ህዝብ የሚበትኑ። በነገራችን ላይ ሌላ ቪዲዮ ነበረኝ አዲስ በኢሳት የወጣ፣ የትግራይን ህዝብ እንዴት መበተን እንዳለበት፣ ለመበተን ምን ምን ማድረግ እንዳለባቸው፣ ስለ ድርድር ያነሳሉ። ድርድሩን እንዴት መብከን እንዳለበት፣ ድርድሩ የውሸት እንደሆነ፣ ድርድሩ ሰዓት መግዣ እንደሆነ የሚያነሱት ነገር አለ። እሱን አብረን እናየዋለን። ከዛ በፊት ግን እነዚህ አመራሮች በሙሉ የሚናገሩት መከላከያ ሰራዊቱ በምን አይነት መልክ ይቀበለዋል፣ የነሱ የፋኖ ምናምን የሚባል ሰው በላ ኃይል በምን አይነት መልክ ይቀበለዋል የሚለውን ቅድም ዳንኤል ክብረት መጥፋት አለባቸው ሲል ነበረ። አገኘሁ ተሻገር ጠላቶች ናቸው ሲል ነበረ። ይህን ሁሉ ሲሉት የነበረው ለፋኖ በምን አይነት ደረጃ ነው የወረደው፣ ፋኖዎችስ ምን ይላሉ የሚለውን ነገር ነው።
ትግሬ አማራ መግዛት እንጂ የሚፈልገው የትግሬ ዘር ፍጹም ጭራሽ ማጥቃት ነው እንጂ ከእነሱ ጋር ትርቅ እኔ ኧረ አይሆንም። መቼም ሊታመኑ የማይችሉ አይሁዳን ናቸው።
እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው።
ብዙሕ ግፍዕን መከራን ስለ ዝረአና።
አሁን ይህንን እነዛ ያየኋቸው ፋኖና የፋኖ አመራሮች ወይም ደግሞ የሀብታሙ የሰሊጥ ነጋዴው ወርቁ አይተነው የተናገሩት ነው የሰማው። እነዚህ የትግራይ መከላከያ ሰራዊት ናቸው። ይህንን ቆመ የሚናገረው የትግራይ መከላከያ ሰራዊት አንድ ከአመራሮች አንዱ ነው። ትግርኛ ለምትሰሙት ወይም ትግርኛ ለሚገባችሁ ሰዎች እንስማውና ተመልሼ እኔ ለመተርጎም እሞክራለሁ።
ክንቅሕር ንኽእል ኢና። ስለ ዝቐሓርና ንሳ ናብ ምድጋም እንተኣቲና ንሳቶም ኮይንና ኣለና ማለት እዩ። ንሳቶም ዶ ንኹን ወይስ ንህዝብና ንምሰል? ንህዝብና ንምሰል። ህዝብና ዝፈትዎ ንግበር፣ ህዝብና ዝጸልኦ ድማ ክንገብር የብልናን። እዚኣ ተስማዕምዕና ድያ? ህዝብና እንታይ እዩ ዝጸልእ፣ እንታይ እዩ ዝፈቱ እንተኢልና፣ በዳሊ ይጸልእ፣ ግፍዐኛ ይጸልእ።
ብዙ ግፍ ደርሶብን ሊሆን ይችላል። ብዙ ተቸግረን ሊሆን ይችላል። ሁኖም ግን ወደ እነሱ ወርደን እነሱ ያደረጉትን ነውር እኛ ካደረግን እነሱ ሆንን ማለት ነው። እነሱ ማለት ቅድም እንዳሳየዋችሁ በእንደዚህ አይነት መልክ በአደባባይን ሰው መጥበስ ምንም ነውር ያልሆነ ወይ ነውር ያልመሰላቸው፣ ነውር ነው ሳይባሉ ያደጉ፣ እንደውም እንደዚህ ማድረጋቸው ትክክል ነው፣ መቃጠላቸው ትክክል ነው፣ እኔ ደግፈዋለሁ ብለው በአደባባይ ትላልቅ ሰዎች የሚባሉ፣ እዛ አካባቢ ትልቅ አለ የለም ሌላ ጉዳይ ሆኖ፣ ግን ትላልቅ ሰዎች የሚባሉ ጭምር በመቃጠላቸው ትክክል ነው ብለው በሚደገፉባትን አገር።
ገና ነገ ነው። ህዳር እያለቀ ነው። እነሱም እሳቱ እየሞቃቸው ነው። ሲግል ያቃጥላቸዋል። ስለተቃጠሉ እኔ አላዝንላቸውም።
እነዚህ ስለ ሰውን ስለተቃጠለ የማያዝኑ እነዚህ የአንድነት ኃይሎች ናቸው። እነዚህ ብሔርተኞች ገንጣይና ተገንጣይ አገር አፍራሽ ተብለው የሚወነጀሉ ደግሞ ምን ይላሉ? የእነሱ ደረጃ ወርደን ህዝብን እንዳናሰቃይ እንዳንጎዳ፣ በፍጹም እነሱ የሰሩብንን ነውር እኛ ጋር እንዳይሰራ፣ እኛ እንዳንሰራው፣ እኛ ህዝባችንን እንምሰል፣ ህዝባችን ምንድን ነው የሚፈልገው ይላል። የመጨረሻው አካባቢ እዚህ አካባቢ ያነሳው ህዝባችን ምንድን ነው የሚወደውና ምንድን ነው የሚጠላው ነው የሚለው።
ይጸልእ፣ ነውረኛ ይጸልእ፣ ነውረኛ ይጸልእ፣ ግፍዐኛ ይጸልእ፣ በዳሊ ይጸልእ። ፈቱ እንተኢልና፣ ህዝብና እንታይ እዩ ዝጸልእ፣ እንታይ እዩ ዝፈቱ እንተኢልና፣ በዳሊ ይጸልእ፣ ግፍዐኛ ይጸልእ፣ ነውረኛ ይጸልእ፣ ጨፍጫፊ ይጸልእ፣ ግፍዐኛ ይጸልእ።
ህዝባችን ምን ይጠላል?
ነውረኛ ጨፍጫፊ ይጸልእ፣ ደቂ ኣንስትዮ ዝደፍር ይጸልእ፣ ናይ እንዳማቱ ንብረት ዝወስድ ይጸልእ፣
ግፈኛ ይጠላል፣ ነውረኛ ይጠላል። ሴቶች የሚደፍር ንብረትን የሚዘርፍ ይጠላል።
ብዘይ ስኽፍታ ገዛውቱ ዘቃጽል ይጸልእ።
ያለምንም እፍረት ቤትን የሚያቃጥል ይጠላል።
ስለዚ ዝኾነ ይኹን ቦታ።
ማለት ነው ህዝባችን ማለት ስለዚህ ህዝባችን ይሄንን ስለሚጠላ ህዝባችሁ የሚጠላውን ነውር የተባለ ነገር በሙሉ እንዳታደርጉ፣ ህዝባችሁ ምሰሉ እያለ ነው ትምህርት ሲሰጣቸው የነበረ።
ሁለቱም በጣም ቀላል፣ ለማወዳደሩም ቀላል፣ ቅርብ።
ትግሬ አማራ መግዛት እንጂ የሚፈልገው የትግሬ ዘር ፍጹም ጭራሽ ማጥቃት ነው እንጂ።
የትግራይ ህዝብ ነው እንጂ አማራን የሚፈልገው፣ አማራን ለነሱ ጭራሽ የትግራይ የተባለ በሙሉ ማጥቃት ነው። እኔ አይደለም ያልኩት፣ አታፍጡብኛ።
ትግሬ በቃ ትግሬ አማራ መግዛት እንጂ የሚፈልገው የትግሬ ዘር ፍጹም ጭራሽ ማጥቃት ነው እንጂ ከእነሱ ጋር ትርቅ እኔ ኧረ አይሆንም። መቼም ሊታመኑ የማይችሉ አይሁዳን ናቸው።
እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው።
ብዙሕ ግፍዕን መከራን ስለ ዝረአና ክንቅሕር ንኽእል ኢና። ስለ ዝቐሓርና ንሳ ናብ ምድጋም እንተኣቲና ንሳቶም ኮይንና ኣለና ማለት እዩ። ንሳቶም ዶ ንኹን ወይስ ንህዝብና ንምሰል? ንህዝብና ንምሰል። ህዝብና ዝፈትዎ ንግበር፣ ህዝብና ዝጸልኦ ድማ ክንገብር የብልናን። እዚኣ ተስማዕምዕና ድያ? ህዝብና እንታይ እዩ ዝጸልእ፣ እንታይ እዩ ዝፈቱ እንተኢልና፣ በዳሊ ይጸልእ፣ ግፍዐኛ ይጸልእ፣ ነውረኛ ይጸልእ፣ ጨፍጫፊ ይጸልእ፣ ደቂ ኣንስትዮ ዝደፍር ይጸልእ፣ ናይ እንዳማቱ ንብረት ዝወስድ ይጸልእ፣ ብዘይ ስኽፍታ ገዛውቱ ዘቃጽል ይጸልእ። ስለዚ ኣብ ዝኾነ ይኹን ቦታ ኣብ እንገብሮ ውግእ
ኢትዮጵያ ውስጥ አይኖርም።
ይህንን ደግሞ ላሳያቸው የፈለግኩት እዛው ያኛው ካየነው በኋላ ለምሳሌ ስለ ድርድር ትግራይ ላይ የትግራይ ተወላጅ በሙሉ ከጠየቃችሁት አሁንም ያኔ በሰላም በነበረበት ጊዜም ሁሌ ምርጫቸው አንድና አንድ፣ እሱ ምንድን ነው? ሰላም፣ በማንኛውም አይነት መልክ ሰላም መሆን አለበት። አይ መጥተን እንገርፋቸዋለን፣ መጥተን እንቀጣቸዋለን ካለ ደግሞ ያው ትናንትናም ሳሳያችሁ እንደነበረው በዚህ መልኩ በዚህ መልኩ ያራሩጡታል ማለት ነው። አይ ድርድር ከተባለ ድርድርም መልካም፣ ችግር የለውም። ድርድሩ ምንድን ነው የምንደራደርበትን ሁኔታ ተብሎ ነው እንጂ የሚነገረው ድርድር የሚጠላ ትግራዋይ በፍጹም የለም። እነዚህ አቋም ይህንን ይመስላል።
ሌባ ኢትዮጵያ ውስጥ አይኖርም። እኔ በኢትዮጵያነት ማለት ነው አንድ መንግስት ቢደራደር እኔ ራሴን ሰቅዬ እሞታለሁ። ያው ገብረጽዮን ሾለከ፣ ይሄ ማነው ጌታቸው ረዳ ሾለከ የሚባል ነገር ከሰማው እኔ አንገቴን ለገመድ እሰጣለሁ። አልጀዚራ፣ ቢቢሲ፣ ሲኤንኤን እንደ ጁንታው ይቀበላል።
በእንደዚህ አይነት መልክ በነገራችን ላይ ለልጁ ቀኑን ደርሰዋል፣ ራስን እንትን የምትልበት ቀን ደርሰዋል በሉት። በአጠገቡ ወይም ከቅርቡ የምትገኙ ሰዎች ቀኑ ደርሰዋል እና እንዴት ነህ ተዘጋጅተሃል ወይ የሚለውን ጥያቄ ጠይቁ። ለማንኛውም ይሄ የአንድነት ኃይል የሚባለው አንድነት በታኝ ይህንን ይመስላል። ለእነዚህ ሁሉ ማን ነው ኢንጂነር ይልቃል የሚገልጽበት ሁኔታ አለ። ለምሳሌ ብዙዎችን ለምንድን ነው የአማራውን ኃይል ለአብይ ይሄን ያህል አሽከር የሆነበት? ለምንድን ነው አብይ ላይ የተለጠፈው? የብዙዎች ጥያቄ ነው አይደለም? ኢንጂነር ይልቃል መልስ አለው።
ተሰባብሮ ተሰባብሮ የመጣበት ብልጽግናንም እንዲሁ ለወሬ ማሳመሪያ አይደለም። እኔ የኢህአዴግ ብስባሽ ነው ብዬ በአደባባይ ስናገር የ natural process ኡን ሂደት ዑደቱ የሚያሳየው state ያ ነው። ያ ከሆነ አሁን ደግሞ መገለጫ ሆኖ በተለያየ መንገድ ሲገለጽ በጦርነት ተገለጸ። ያ በጦርነት የተገለጸው ነገር ደግሞ ትልቅ አዲስ event ስለሆነ በፖለቲካ በዛ ላይ በተፈጠረው አመለካከት ላይ ብዙዎቹ ይሄ መንግስት እየተሻሻለና እየተለወጠ ያለ ነው ብሎ የሚያምን ብዙ አመለካከት ያለው ሰው ስለነበረ ያ አመለካከት ከጊዜ ወደ ጊዜ እየተናደ መምጣቱን ነው የሚያሳየው። ከመንግስት ጋር ሁነን ተጠግተን መዋቅራትን ተቆጣጥረን በየደረጃው በመንግስት ውስጥ ያለንን ሚና እየጨመርን የአማራን ጥያቄዎችም ሆነ አጠቃላይ የኢትዮጵያን ጥያቄ እንፈታለን የሚሉ አመለካከቶች በሰፊው ነበረ በዚህ የለውጥ ጊዜ በተባለ። እኔ ደግሞ ይሄ በፍጹም ይሆን አይደለም።
ይህንን ኢንጂነር ይልቃል ምንድን ነው የሚለው? ለምንድን ነው አብይ ጋር የተለጠፉት የሚለውን ነገር ሲያብራራ ከአብይ ጋር ተጠግተን መዋቅሮችን ተቆጣጥረን የራሳችንን ፍላጎት የምናሳካ ብቸኛው መፍትሄ ይህን ነው ብለው ያምኑ ነበር ነው የሚለው። ለዛ ነው ከአብይ ጋር ይህን ያህል ረዥም ጊዜ የወሰደባቸው። በነገራችን ላይ ትናንት ነው ከትናንትና ወዲያ ስብሰባ ነበራቸው። ይሄንን የአንድነት ኃይል ወይም ደግሞ የአማራ ብልጽግና ስብሰባ ነበራቸው። ስለ ወልቃይት ያነሱበት ጉራ ነበረ።
ወልቃይት ለአማራ ርስት የሚለው ስህተት ነው። ለአማራ ወልቃይት እናት ናት። እኛ ሁላችንም የሚያስተሳስረን ወልቃይት የክለው ዘር መሆናችን ነው። ከወልቃይት ወደ ሌላው የኢትዮጵያ ክፍል የሄደ አማራ እንጂ ከሌላው ክፍል ወደ ወልቃይት የሄደ የለም። ወልቃይት ሺዎችን ያጣንባት፣ ስንት የአማራ ወጣት የገበርንበት፣ ትናንትና ባህር ዳር በስናይፐር የሞቱትና ጨጓራቸው የተዘረገፈበት እጅግ ታሪክ ያሳለፈ ህዝብ ስለሆነ እኛ ከጎጃም ከጎንደር ወይም ደግሞ ከዚህኛው ወሎ ሸዋ ሂደን አማራውን ያላልነው ሳይሆን ለ42 ዓመታት ሲሰቃይ የኖረ ማህበረሰብ ስለሆነ በአስቸኳይ የማንነት ስለሆነ መፈታት አለበት። በዚህ መልኩ የተከበሩ የቀድሞ ርዕሰ መስተዳደር የአሁኑ የፌዴሬሽን ምክር ቤት አቶ አገኘሁ ስላሉ
ረዥም ነው። ወልቃይት ለእኛ እናታችን ነች ነው የሚለው። የሰው ሀገር እናቴ ናትና እናቴን ስጡኝ ብሎ የሚለምን ብቸኛው ኃይል ካለ ይሄንን ተስፋፊና የአንድነት ኃይል የሚባለውን አካል ብቻ ነው። ስለ ፋኖ የተናገሩት ነገር ነበረ።
እኔ እዚህ ፋኖ ጋር ተያይዞም ያለው ነገር ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖ ኢትዮጵያ ነው፣ የኢትዮጵያ አካል ነው። የአማራ አድርጎ ማሰቡ በራሱ ክፍተት አለው። አድዋ ሲዘምት ሁሉም ነው ጎፈሬውን አበጥሮ የዘመተው፣ ባተ ሁለቱን ታጥቆ የዘመተው። ስለዚህ ፋኖ ማለት በገንዛ ስንቁና ትጥቁ ከዘመተ አድዋ ላይ የዘመተው ያ ነው። ስለዚህ ፋኖ ኦሮሞ ነው፣ ፋኖ ደቡብ ነው፣ ፋኖ ጋምቤላ ነው፣ ፋኖ ቤንሻንጉል ነው ብሎ ማስረዳት ነው የሚጠቅመው። ፋኖ ሆኖ አማራ ሌላውን ኢትዮጵያ ይወጋል ተብሎ አይታሰብም። ይልቁንስ ኢትዮጵያ እንዳትወረር ሞተ እንጂ። ይህን ደግሞ የተከበሩ ርዕሰ መስተዳደር ፕሬዝዳንት እድሉን ሰጠውኝ ዘምቻለሁ። በእርግጥ በአንድ ወቅት ቃል ገብቼ ነበረ ይሄ ትግራይ ወራሪ ሊወረው እንደሚችል፣ ይሄ ትግራይ ወራሪ ሊወረው እንደሚችል፣ ይሄ ትግራይ ወራሪ ሊወረው እንደሚችል እኔም የአባቴን ምንሽር ይዤ ዘምታለሁ ብዬ ነበር። የሞቱ ጀግኖች፣ የሞቱ ምንሻዎች፣ የሞቱ ኃይሎች፣ የሞቱ
ይሄም ረዥም ነው። አንደኛ እዚህ ጋር ማለት ለዛ ነው ዛሬም እንደውም ይህንን ነገር ቢሰራ፣ ይህንን ነገር ወደ ማህበረሰባችን ብናወጣ ብዬ ካሰብኩባቸው ነገሮች አንዱ እነዚህ ኢትዮጵያውያን ነን፣ የኢትዮጵያ መድህን እኛ ነን ብለው የሚያምኑ የውሸት ሰባኪያን ወይም የሐሰት ኢየሱስ ፋኖ ኢትዮጵያዊ አድርገን እንሳለው፣ ፋኖ በኢትዮጵያዊነትን እንዲቀረጽ እናድርግ፣ የኢትዮጵያ መድህን ነው ይሉና ለትግራይ የትግሬ ወራሪ ነው የሚለው። ተጋሩ አይደለም። ስለ ተጋሩ ማለት ተጋሩን ኢትዮጵያውያን መሆናቸው ሙሉ በሙሉ ይክድና የትግሬ ወራሪ፣ እነሱ የሌላ አገር ሰው አድርገው ነው የሚቀርጹት። ልክ ፋኖን ወደ ትግራይ መውረሩን ድሮ ፋኖ በሚል መልክ ወደ አድዋ ሂደው ጣሊያን ጋር እንደተዋጉት አድርገው ነው የሚቀርጹት። የድንቁርናቸው ጥግ ሰፊ ነው፣ ከፍተኛ ነው። በነገራችን ላይ እኔ አንዳንዴ እውነት ማለት ይበልጡናል ብዬ አስባለሁ። የድንቁርናቸው ጥግ ሰፊ ነው። በተለይ ቁጥር ላይ ያላቸው ነገሮችን ካያችሁ ትንሽ ትገረማላችሁ።
ከ200 ሚሊዮን በላይ፣ ከ200 ሚሊዮን በላይ የአማራ ምሁሮችና ባለሀብቶች ተሰደዋል ነው የሚባለው። እንግዲህ ከዚህ ውስጥ ከ200 ሚሊዮኑ 200 ሺውን ማሰባሰብ ቢቻል
ይህንን ተመልሼ አመጣዋለሁ። ምክንያቱም በሰፊ ማየት ስላለብን፣ ማለት ቁጥር ላይ ላላቸው ሰፊ ያለ ማወቅ በሰፊው ለማየት ፈልጌ ነው። ከማሳያ ካመጣሁት አንዱ ይህንን ከ200 ሚሊዮን የአማራ ህዝብ 200 ሺህ ማለት ዲያስፖራ ምሁራንን 200 ሚሊዮን ውጭ ላይ ያሉ ነው የሚለው። ከነዚህ 200 ሺህ ቢሰባሰቡ ነው የሚለው። 200 ሚሊዮን የአማራ ዲያስፖራ አለን አይነት ነው የሚናገረው። 80 ሚሊዮን ነን የሚል ሌላ አለ። የድንቁርናቸው ጥግ ሰፊ ነው። በቃ መሀይምነታቸው፣ ይሄ ጭንቅላታቸው የተደፈነ መሆኑ፣ ይሄ የአባይን እምቦጭ ላያላቸው ላይ ያረፈ ይመስል በጣም አስነዋሪ ነገሮችን ስታይ አንዳንዴ ታፍራለህ። ምክንያቱም የሆነ ሰፊ ልዩነቱ ራሱ ሰፊ ሆነ ግን መጥፋት ከሌለ በቃ ካለበት ብሎ እይይ የሚለውን አካል ስለ ፋኖን በኢትዮጵያዊነት ሊቀርጽ ያስባል። የትግራይ መከላከያ ሰራዊትን መጥፋት አለበት የሚለውን አካል ስለ ፋኖ በኢትዮጵያ ስም እንዲጠራ፣ ኢትዮጵያዊ እንዲሆን ወይም የኢትዮጵያ መድህን ተደርጎ እንዲቀረጽለት ይፈልጋል። ለዛውም ፋኖ በኢትዮጵያ ከሚገኙ አሸባሪዎች የሚለውን ቃል አይገልጸውም ይሆናል። ግን አሸባሪ ተብሎ መፈረጅ ካለበት ግንባር ቀደም ተጠሪ ፋኖና ፋኖ ብቻ ነው የሚገባው በኢትዮጵያ። ሌላ ክልል ላይ ሂዶ የሚዘርፍ፣ ሌላ ክልል ላይ ሂዶ የሚዘርፍ፣ የሚወር፣ የሚገድል፣ የሚጨፈጭፍ፣ የሚያስጨፈጭፍ ብቸኛው ህጋዊ ያልሆነ ስብስብ እሱ ነው። ስለዚህ እሱ መፍረስ አለበት። ከነዚህ ከአንድነት ኃይሎች በሙሉ አንድም ሰው አታገኙልኝም። አንድም ሰው አዎ እንትንን መፍረስ አለበት። ለምሳሌ እስክንድር ነጋ ስለ ትግራይ ምን ይላል?
መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። የህወሓት ሰራዊት መበተን አለበት። ትጥቅ መፍታት አለበት። መበተን አለበት። የኢትዮጵያ መንግስት ሉዓላዊነቱን ማስከበር አለበት። ይሄ ማለት መቀሌ ውስጥ ገብቶ መቀሌ መያዝ አለበት።
መቀሌን መያዝ አለበት። መቀሌ ለመያዝ ደግሞ ምንድነው ትርጉም ወይም ቀላሉ መንገድ ምንድነው? መቀሌ ለመያዝ ቁጥራቸው አናሳ ነው። ቅድም ይሄ ማን ነው የሚባለው? ይሄ ሽፍታ የተናገረው አንድ ነገር ነበረ፣ ታስታውሱት እንደሆነ ከ7-8 ዓመት በፊት።
የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል።
ይህንን በቁጥር ነው ስሌታቸው፣ የሚሰሩትን ስራ በሙሉ ትግላቸው ከዛ ጀምሮ ነው። ስለ ቁጥር ነው የሚያስቡት። በቃ የትግራይ ህዝብ ቁጥሩ ትንሽ ነው፣ ስለዚህ አፍነን መጨረስ እንችላለን የሚለው እስክንድር ነጋ ዛሬም ጭምር አለ።
መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። የህወሓት ሰራዊት መበተን አለበት። ትጥቅ መፍታት አለበት። መበተን አለበት። የኢትዮጵያ መንግስት ሉዓላዊነቱን ማስከበር አለበት። ይሄ ማለት መቀሌ ውስጥ ገብቶ መቀሌ መያዝ አለበት።
ይህንን ኃይል ስለ የትግራይ መከላከያ ሰራዊት መበተን አለበት የሚለውን አቋም ያለውን ኃይል ለምሳሌ ለመጀመሪያ ጊዜ የምትከታተሉት ሰዎች ወይም ከአሁን በፊት ስለ ፋኖች ሲናገር ያልሰማችሁት አሊያም የረሳችሁት ይህንን ሰውዬ የትግራይ መከላከያ ሰራዊት ወይም የአንድን መንግስትን ወታደር መበተን አለበት ብሎ የሚያስብ ስለ ፋኖ ምን ሊል ይችላል ብላችሁ የምታስቡበት ሁኔታ ሊኖር ይገባል ብዬ አስባለሁ።
ፋኖ አይማረክም። ፋኖ ከሚማረክ ይልቅ ጦር ሜዳ ላይ እስካለ ድረስ አንድ ጥይት ይዞ ነው የሚገባው። ጥይት ካለቀበት ከአቅሙ በላይ ከሆነ ያችን ጥይት አውጥቶ ምን ያደርጋል? ይጠጣታል፣ ራሱን ያጠፋል። የቴዎድሮስን ፈለግ ይሄ ስሌት ሆነ። በቃለ መሐላ ነው፣ ቃለ መሐላ አለን ነው ያሉት።
በሁለት በሶስት መልክ ብቻ ነው ሊገለጽ የሚችለው። ይህንን አንደኛው ቅድም እንዳልካችሁ ድንቁርና ነው፣ ጭራሽ መሀይምነት ነው፣ አላዋቂነት ነው። ምን እየሰሩ እንደሆኑ በቅጡ ስለማያውቁና ስለማያውቁ ብቻ ነው። ሌላ ምንም ብለህ ልታስተባብለው የምትችል ሁኔታ አይደለም ይሄ። ሁለተኛ ግን ሰልፍሽነት ነው። ማለት አዋቂ ነን የሚል አስተሳሰብ አላቸው። ስለዚህ አዋቂ ስለሆን ሌላውን ልክ እንደ ወልቃይትን የኢትዮጵያ ጉዳይ አድርገው እንደተዋቁ፣ ትግራይን መከላከያ ተመታ ብለው ህዝቡን በሙሉ እንዳነሳሱት በእንደዛ አይነት መልክ ማታለል እንችላለን የሚል ሀሳብ አላቸው። ስለ ቁጥራቸውን አጠራር ያላቸው ክፍተት ከማንሳቴ በፊት ግን ስለ ኢትዮጵያ መከላከያ ሰራዊት በተለይ በተለይ ደግሞ ከነዚህ የአንድነት አቀንቃኝ ነን የሚለው አንድነት በታኝ ኃይሎች ውጪ ያሉ የኦሮሞ፣ የሲዳማ፣ የወላይታ፣ የአፋር፣ የሌሎችን መከላከያ ሰራዊቶችን ምን እየተደረገ ነው የሚለውን አንድ የብልጽግና አመራር ያወጣው አንድ መረጃ ነበረ። እሱን ጋብዣችሁ ልመለስ።
እውነታውን ልንገራችሁ፣ 130 ኮሎኔሎችን ቀብረን ነው እዚህ የደረሰው። 130 ኮሎኔል ተረሽኖ ማለት ነው። በጠላት የሞት አይደለም፣ ተረሽኖ። አንድ ኮሎኔል ለማውጣት 23 ዓመትና ከዛ በላይ ይፈልጋል። ጠንካራ ከሆነ፣ ዲስፕሊን ችግር ከሌለበት 23 ዓመት ይፈልጋል። 23 ዓመት አንድ የሀገር ኮሎኔል ለማምጣት። ይህንን ነው እየረሸንን የመጣ ነው። ውጊያ ስላበላሸ፣ ውጊያ ስላበላሸ። እየሰማህ ነው። አልዋጋም ብሎ ሸሽቷል። ውጊያ ስላበላሸ ይህንን እየረሸንን የመጣ ነው። እየረሸንን እንቀጥላለን። አመራራችንን ለመረሸን ነው እንትና ላይ የተገናኘ ነው። አህመድ ጌታቸው አለ።
ወለም ዘለም የሚል አመራር ለመረሸን ነው ሰሜን ሸዋ ደብረ ብርሃን ላይ ስብሰባ የተቀመጥነው። እንደምንረሽን እንደምንረሻሸን ሲያውቅ የተወሰነው ሰው ወደ ስራ ገብቷል። ስለዚህ ኮሎኔልም 23 ዓመት ሀገር ለፍታበት፣ ወጪ አውጥታበት፣ ስልጠና ሰጥታ፣ ስንት ነገር ከፍላበት እየሞተ ነው። ስለዚህ ጨው ለራስ ስትል ጣፍጥ። ይሰማል። በዚህ ጊዜ ውስጥ፣ በተሰጠን ጊዜ ውስጥ ከችግራችን ስማችንን ለመቀየር እንስራ።
ለወሎ ኦሮሞዎችን ሲያስፈራሩ፣ ዛቻ ሲከፍቱበት የነበሩበት ሰዓት፣ በብልጽግና ህዝቡን ሰብስበው ሲያስፈራሩ የነበሩበት ጊዜ ነበር። ይሄን ሚስጥር ሾልኮ የወጣው 130 ኮሎኔል ረሽነን የመጣ ነው። በጠላት የሞት አይደለም፣ ወይም ውጊያ ላይ የሞት አይደለም። 130 ኮሎኔል ረሽነን የመጣ ነው። ወታደር እንግዲህ እንደየሁኔታው ምን ስላደረገ ነው የሚለው ትናንትና በተወሰነ መልኩ አሳይቻችሁ ነበር። ዛሬም ተመልሼ ያንን ቪዲዮ በአጭሩ ለማሳየት ሞክራለሁ። ለምንድን ነው የተረሸኑት የሚለው ግን ብልጽግናና ይህንን የአንድነት ኃይል ረሻኖች ናቸው። በፋኖ ነበር የተረሸኑት እነዚህ 130 ኮሎኔሎችና የነሱ መከላከያ ሰራዊት ወይም ሲሸሹ ወይም የሆነ ነገር በእነሱ ሰበብ ተገኘባችሁ ተብለው የተረሸኑት 130 ኮሎኔሎች በፋኖዎች ነበር የተረሸኑት። እነዚህ ለኮሎኔሎች ጭምር የሚረሽኑ ፋኖዎች ናቸው። እንግዲህ በኢትዮጵያን መቀረጽ አለባቸው። ኢትዮጵያ የትግራይ መከላከያ ሰራዊትና ኦነግን መበተን አለበት። ሌላ ታጣቂዎች በሙሉ ለዛውም ቢላዋ መያዝ የለበትም ተብሎ ጥሪ የሚደረግለት እነዚህ ረሻኞች፣ እነዚህ ሰው በሊታዎችን ወደፊት ለማምጣት የበለጠ ብዙ መርሸን፣ ብዙ ግድያ እንዲደረግ ለማበረታታት የተደረገ ነው። ይሄንን
እኔ እዚህ ፋኖ ጋር ተያይዞም ያለው ነገር ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖ ኢትዮጵያ ነው፣ የኢትዮጵያ አካል ነው። የአማራ አድርጎ ማሰቡ በራሱ ክፍተት አለው። አድዋ ሲዘምት ሁሉም ነው ጎፈሬውን አበጥሮ የዘመተው፣ ባተ ሁለቱን ታጥቆ የዘመተው። ስለዚህ ፋኖ ማለት በገንዛ ስንቁና ትጥቁ ከዘመተ አድዋ ላይ የዘመተው ያ ነው። ስለዚህ
በእነዚህ አይነት መልክ የተነሳው እነዚህ ፋኖዎችን ስለነሱ ብዙ ሰርቻለሁ እና ሰልቺ ነው፣ በጣም ያስጠላል። ግን አሁንም ቀጣይነት ስላለው ቀጣይ እንሄዳለን። የአንድነት ኃይሎችን የተወሰነ አንድ 5 ደቂቃ ወስጄ የተወሰነ ነገር ልበላችሁ እና ከዛ በኋላ ስለ አገር፣ ስለ አማራ አገር ምስረታ አጠር ባለመልኩ ለማንሳት ሞክራል። ክቡራትና ክቡራን፣ የአንድነት ኃይሎች እንደዚህ የትግራይ ተወላጆች በእንደዚህ አይነት መልክ ሲያዙ የት ነበሩ? እንደዚህ አይነት መልክ በሰልፍ ወስደው ሲያስረሽኗቸው የት ነበሩ? በእንደዚህ አይነት መልክ በሻዕቢያን ህዝባችንን በእንደዚህ በሰልፍ ተወስዶ የት እንደገባ ሳይታወቅ ተረሽነው ይሁን ልክ እንደለመዱት አቃጥለውት ይሁን የት እንደተደረገ የት እንደገባ ሳይታወቅ ሲቀር ህዝባችን እነዚህ የአንድነት ኃይሎች የት ነበሩ? ማይካድራ ህዝባችን ጨፍጭፈው ሳይበቃቸው ከተማይቷን በእንደዚህ በጠራራ ፀሐይ ሲያቃጥሏት እነዚህ የአንድነት ኃይሎች የት ነበሩ?
ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም።
ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምን።
ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምን።
ኢትዮጵያ ሀገሬን
እነዚህ አርቲስቶች እዘምታለሁ ሲሉ የነበሩ ወዴት ነበር የሚዘምቱት? ወደ ጣሊያን፣ ወደ ሱዳን፣ ወደ ግብፅ ወይስ ወደ ትግራይ? መጠየቅ ያለብን ነገሮችን እየጠየቅን ከሄድን የበለጠ ግልጽ ይሆንልናል። ከሌላ ተጨማሪ
በቃ ልጅቷን እኮ ገሏታል። ከጥቅም ውጪ ናት፣ ታሳዝናለች።
ቁርጣችንን ባወቅን ሀብታም ብቻ ነው የሚኖርባት። ድሃዎች የት እንሂድ ወይ የት ሄዱ የሚለውን ነገር ማወቅ ብንችል።
ከኪሳቸው 50 ብር አውጥተው ይሄ እየሰራችሁት ያላችሁትን ነገር እያየው ነው እና ለተጠቁት ህጻናት እንደዚህ አቅም ለሌላቸው ስጡልኝ ብለው 50 ብር ሰጡኝና በጣም የእውነት የተማርኩበት ጊዜ ነው። ምን ያህል ሰው ትኩረት እንደሰጠው የሚያሳይ ነው።
ጭራሽ እንደዚህ ሆና።
እነዚህ ሰዎች ለእነዚህ ህፃናት ምናቸው ናቸው? እነዚህ ህፃናት 50 ብር ተሰጠ፣ እነዚህ አርቲስቶች 50 ብር ተሰጠን ብለው እየየ ብለው ሲያለቅሱ የነበሩ ለእነዚህ ህፃናት፣ እነዚህ ህፃናት በእንደዚህ አይነት መልክ ሲሆኑ የት ገቡ? ለእነዚህ ወጣቶች በእንደዚህ አይነት መልክ ሲሰቃዩ እነዚህ የሚያለቅሱ አርቲስቶች የት ገቡ? ህዝባችን በጠቅላላ በእንደዚህ አይነት መልክ ሰብስበው ሲያቃጥሉት የአንድነት ኃይሎች የት ገቡ? ህፃኖቻችን በእንደዚህ አይነት መልክ በራብ በእንደዚህ አይነት መልክ አጥንታቸው እስኪቆጠር እስኪሆን ድረስ ስንደርስ እነዚህ የአንድነት ኃይሎችና አርቲስቶች የት ገቡ? በእንደዚህ አይነት መልክ በአደባባይ ስንረሸን እነዚህ የአንድነት ኃይሎችና አርቲስቶች የት ገቡ? ክቡራትና ክቡራን፣ ስለ እነዚህ አንድነት ኃይሎች ብዙ ጥያቄ ማንሳት ይቻላል። በጣም ብዙ ሰፊ፣ ምክንያቱም እነዚህ መርጦ አልቃሾች ስለሆኑ ለመርጦ አልቃሾችን ማንሳት የሚቻል በጣም ሰፊ ነው እና ሰዓቴን እንዳይደርስብኝ ወደ የተወሰነ 5-6 ደቂቃ አካባቢ ነው ያለኝ። በዚህ 5-6 ደቂቃዎች ውስጥ አንድ ሁለት ነገሮችን ላንሳ። በተለይ ስለ አገር ምስረታ የሚመለከትን አንድ ነገር ላንሳና እሱን ጠቅለል ባለመልኩ ካየነው ወደ ሌላ ጊዜ አሻግሬ በሰፊው ለማየት እንሞክራለን። የመጀመሪያው ይህንን ነው።
የአዲስ አበባ ሰው ዛሬ አዲስ አበባ አዲስ አበባ ነው የሚሉት፣ የሚያታልሉት ደግሞ አይ እኔ እንደ አንድ ክልል ልቋቋምና ከአማራ ጋር አገር ሆናለሁ ይላል። አማራ ነው በብዛት 5 ሚሊዮን አማራ ነው ከ7 ሚሊዮን። ስለዚህ እኛ አማራዎች አትራፊዎች ነን። ብንገነጠልም አትራፊ ነን። ኢትዮጵያን ብንመኛትም 70% የሀገሪቱ population ነው። ብንገነጠልም አትራፊ ነን። ኢትዮጵያን ብንመኛትም 70% የሀገሪቱ population ነው። Minority ን majority ስለሚመራ ምንም ልታመጣ አትችልም። የህዝብ ቆጠራ ሊያደርጉ ነው ኦሮሞዎች። ማድረግ መፍቀድ የለባቸው። እንደ እርቁ ሁሉ አሁን የህዝቡ ቆጠራ አድርገው እንደ ትግሬ ሊጫወቱብን ነው። ኦሮሞና ትግሬ።
ስለዚህ በእንደዚህ አይነት መልክ ብንገጠልም አገር ብንሆንም አትራፊዎች ነን ያለውን ኃይል ዛሬ ደግሞ በሌላ መልኩ አገሪቷ ማፍረስ አለብን የሚል ነገር ይዘው መጥተዋል።
አንተም አትበላት፣ አንተም አትኖርባት፣ አንተም አትኖርባት፣ አንተም አትበለጽግባት። ኢትዮጵያ በአናቷ ትዘቅዘቅ ነው የምልህ እኮ። ኢትዮጵያ ትፍረስ ነው እኛ የምንሰራው፣ ኢትዮጵያን ለማፍረስ ነው። ኢትዮጵያ ትፍረስ ነው እኛ የምንሰራው፣ ኢትዮጵያን ለማፍረስ ነው። ኢትዮጵያ ትፍረስ ነው እኛ የምንሰራው፣ ኢትዮጵያን ለማፍረስ ነው።
በእንደዚህ አይነት መልክ አገርን ለመገንባት አገርን መፍረስ አለባት ብለው የሚጠሩ ኃይሎች እነዚህ ቅድም ያልኳቸው የአንድነት ኃይሎች ናቸው። በጣም ይቅርታ፣ ሰፊ ነገሮችን ነበር፣ ግን ሰዓት ስለገደበኝ በተወሰነ መልኩ ማንሳት ያለብኝ ነገሮችን አንስቻለሁ ብዬ አስባለሁ። የተወሰኑ ነገሮች ይቀሩኛል። እሱም ቀጣይ በሌላ መልክ እናነሳቸዋለን። ክቡራትና ክቡራን፣ ትናንትና ስለ HR 6600 የሚለውን ነገር የተነሳውን የኢትዮጵያ ቴሌቪዥን እርዳታ በአስቸኳይ ወደ ትግራይ አስገባለሁ ባለው መሰረት እያስገባ አይደለም። ምንም አይነት እስከዛሬ ምንም አይነት የገባ የለም። የገባ ብቻ ሳይሆን የተንቀሳቀሰ የለም። ለዚህም ነበረ ትናንትና ትግላችን ገና ነው፣ እንቀጥል፣ ይህን ነገር በደንብ እንግፋበት፣ ሁላችሁም የትግራይ ተወላጆችና የትግራይ ትግል ደጋፊዎች የሆናችሁ በሙሉ ይህንን ትግል ገና ነው፣ ስለዚህ ትግላችን አጧጥፈን እንቀጥል ስል ትናንትና ያቀረብኩትን ጥሪ ዛሬም ልድገመው። ገና ይህንን ነገር ገና ብዙ ስራ ብዙ ያስፈልገዋል። ቅድም አሰምቻቸዋለሁ። ኢሳት ይዘውት የወጡ ነገር ኢሳት ምንድን ነው ያለው? ይህንን ነገር ማዘናጊያ ሊሆን ይችላል። Okay፣ ኢሳት ያሉትን አላሰማኋቸውም። ኢሳት ያሉትን ላሰማችሁ።
ከ TPLF ጋር ውጤት ለማምጣት ድርድር ዋጋ የለውም። TPLF already ኢትዮጵያ ውስጥ የምቆየው የራሴን ጦር ይዤ ነው ይሏል። TPLF already ወልቃይትን መመለስ አለባችሁ ይላል። TPLF already የኢትዮጵያ መንግስት ከማን መንግስት ጋር መስራት አለበት የለበትም፣ የኤርትራ ጦር ይኑር አይኑር እኔ መወሰን አለብኝ ይላል። እነዚህ ነገሮች ላይ በ TPLF ጋር ድርድር አድርጎ ውጤት ላይ መምጣት አይቻልም። ድርድርን ከውጤት አንጻር ካየነው ዋጋ የለውም። አንድ point ነው። ሁለተኛው ግን ድርድር መሳሪያ ነው፣ መሳሪያ ነው። መሳሪያነቱ ቅድም እናንተ ሁለታችሁም ያነሳችሁት ነው። አንደኛ የምዕራባውያን ሀገሮችን ጫና ለመቀነስና ለኢትዮጵያ መንግስትና ለኢትዮጵያዊነት የፖለቲካ አካሄድ እንዲመች ለማድረግ የምዕራባውያንን ጫና ለመቀነስ ድርድርን መጠቀም ይቻላል። ይሄ በጣም important point ነው። በድርድር ውጤት አይደለም የምትፈልገው፣ ለፖለቲካ ጥቅም። ሁለተኛ ደግሞ የ TPLF ን የትግራይ ብሔርተኝነትን ለመከፋፈል ድርድርን ትጠቀምበታለህ። ሁለተኛ ደግሞ የ TPLF ን የትግራይ ብሔርተኝነትን ለመከፋፈል ድርድርን ትጠቀምበታለህ።
መልካም፣ ይህንን እንዳለ ሆኖ ቀጣይ ይህንን በሰፊ ለማየት እንሞክራለን። ክቡራትና ክቡራን፣ እንደዚህ አይነት አስፈላጊ የሆኑ መረጃዎች እባካችሁ ሁሌ እንደተለመደው በዋትሳፕ ቁጥራችን እንዲሁም በሜሴንጀር ላኩልን፣ ጻፉልን፣ እንቀበላለን። በቴሌግራም ቁጥራችንም እንደዚሁ ከዋትሳፕ ከፔጃችን ቁጥራችን መውሰድ ትችላላችሁ። እንግዲህ የድርድሩ የተነሳውን ምክንያቱ ይሄን ነው። ሁለት ምክንያት አለው። አንደኛው የውጭ ጫና በተወሰነ መልኩ ለመቀነስ፣ ሁለተኛው ደግሞ ተጋሩን ለመከፋፈል፣ ተጋሩን ለመበተን የተሴረ ሴራ ነው። ስለዚህ ተጋሩን ከዚህ ሴራ ውጭ ነን። ምክንያቱም የህልውና አደጋ ነው ያለብን። ስለዚህ ይህንን የህልውና አደጋ እስካልቀለበስን ድረስ በእነዚህ የማይረቡ ሴራዎች የሚበታተን ትግራዋይ የለም። በዚህ አታስቡ ነው። ግን አንድ ነገር ግን እያተረፉ መስሎ ተሰማኝ። ልክ የኢሳቱ ሰውዬ እንደተናገረው የውጭ ጫና መቀነስ እንችላለን፣ ድርድር እናደርጋለን ካለ የውጭ ጫናውን ይቀንሳል የሚለውን ነገር በሰፊ እየሰሩበት ስለሆነ ይህንን ነገር አሁንም ትግሉን ተጠናክሮ እንዲቀጥል በአበክሮ መናገር እፈልጋለሁ። በትዊተር፣ በሌሎችም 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 ትግሎችም በሙሉ መቀጠል አለበት። በዚህ ነው ማሸነፍ የምንችለው። ከዛ ውጭ ግን እነሱ ባወጡት ወይም ደግሞ በአንድ በኩል ድርድር፣ በአንድ በኩል እርዳታ ምናምን የሚሉት ጊዜ መግዣ እንዲሁም ከውጭ ያለውን ጫና ለመቀነስ ነው የሚለውን ራሳቸው የተናገሩትን ነገር መስማት ይችላል። ስለ እነዚህ ሰዎች ድንቁርና በሰፊ የምናይበት ሁኔታ ነበረ። ሆኖም ግን ጊዜ የለም። ስለዚህ ክቡራትና ክቡራን ሁላችሁም ሼር አድርጉት፣ ከሁሉም ቦታ ይድረስ። እንዲሁም የዩቱብ ቻናላችንን ሳብስክራይብ እያደረጋችሁ ቤተሰብ ይሁኑ። ሜምበርሺፕ ለመሆን ደግሞ በተለይ በተለይ ተጋሩና የትግራይ ወዳጆችን ሜምበር ለመሆን ጆይን የሚለውን የዩቱብ ቻናላችን ላይ ገብታችሁ ጆይን እያደረጋችሁ ዲጂታል ወያኔን መደገፍ ትችላላችሁ። የዲጂታል ወያነ እንዲሁም የደደቢት ቴሌቪዥን ተከታታዮች ለዛሬ የነበረ ቆይታ ይህን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ቸር ሳምንት፣ ደሓን ሕደሩ፣ ሰናይ ግዜ። ትግራይ ትስዕር።
ንሳዋ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዋ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዋ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።
ዲጂታል ሰራዊት።
ዲጂታል ማንስቲ ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።
ኣዘኻኽሮም፣ ኣዘኻኽር፣ ኣዘኻኽር፣ ኣዘኻኽሮም።